ሰላም ሰላም፣ ጤና ይስጥልኝ ውድ የኪዱ ሀበሻዊት ቻናል ተመልካችና ቤተሰቦች እንደምን አላችሁልኝ? ሁላችሁንም በያላችሁበት ሰላምታ ይድረሳችሁ እያልኩ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ለዚህ ዩቲዩብ ቻናል አዲስ እንግዳ ከሆናችሁ ወይንም ድንገት እግር ጥሏችሁ ከሆነ የመጣችሁት subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁኝ። እንዲሁም ቪዲዮን ከወደዳችሁት ደግሞ like፣ share፣ comment ማድረግ እንዳትረሱ። ቪዲዮውን እስከ መጨረሻ ሰምታችሁ አስተያየት ብትሰጡ ደስ ይለኛል። ምክንያቱም መጀመሪያ ላይ ስታዳምጡት ትንሽ ሊያወዛግባችሁ ስለሚችል እስከ መጨረሻው ከሰማችሁት ግን ትክክለኛ ፍሬ ሀሳቡን ስለምታገኙት አስተያየታችሁን ብጽፉልኝ ደስ ይለኛል። እሺ፣ ወደ ዛሬ ጉዳይ ስገባ ያው እረኛዬን ድራማ በተመለከተ ነው። እረኛዬ ድራማ በጣም የሚገርምና በሀገራችን ምናልባትም ለመጀመሪያ ጊዜ በጣም ሁሉም ሰው በፍቅር ወዶት ያየውና በጣም ብዙ ተመልካች ያገኘ ድራማ ይመስለኛል። በ live ም ሲተላለፍ እስከ 73,000 ድረስ ተከታታይ ያገኘ ድራማ ነው እና በጣም ብዙዎቻችን የወደድነው የብዙዎቻችንን ሕይወት የዳሰሰ እንዲሁም ደግሞ ከዛ አልፎ ኢትዮጵያን በአንድ ሰው ወይንም በሁለት ሰው በአንድ መንደር ውስጥ እንድናያት ያደረገ ድራማ ነው። በብዙዎቻችን ልብ ውስጥ የቀረ እንዲሁም ፍጻሜው ደግሞ እጅግ በጣም የሚያሳዝን ያላለቀሰ ሰው ያለ አይመስለኝም። እኔ በበኩሌ አይኔ እስኪቀላ ነው ያለቀስኩት የእናና ሞት ላይ ማለት ነው። የሚገርም ድራማ፣ በጣም የሚገርም ችሎታ ባላቸው ልጆች ነው የተጻፈው። በጣም የሚገርም ብቃት፣ የሚገርም አተዋወን፣ በቃ እኔ እንጃ ምንም ነገር የማይወጣለት ድራማ ነው። እንዲሁም በዚህ ድራማ ደግሞ ሁለት ሰዎች፣ ሁለት አርቲስቶች፣ እዚህ ላይ የተሳተፉ አርቲስቶች ህይወታቸው እንዳለፈም ሰምተናል። ነፍሳቸውን ይማርልን በማለት ወደ ቀጣዩ ቪዲዮ ስገባ እዚህ ድራማ ላይ ምን ታዘብኩ መሰላችሁ? አንድ ነገር ታዘብኩኝ። እዚህ ድራማ ላይ ብቻ ሳይሆን ብዙ የኢትዮጵያ ድራማ ላይ አንድ ነገር ታዘባለሁኝ። ምንድን ነው ካላችሁ ምናልባት ብዙዎቻችን ያላስተዋልነው ነገር ትልቅ ስህተት ይሰራል። ብዙ ጊዜ ድራማ ሰው የሚሰራው ትክክለኛ ማንነቱን ወይም ደግሞ ትክክለኛ የዛን ሰው ህይወት እየኖረ ያለውን ህይወት ሳይሆን የተሰጠውን ገጸ ባህሪ በስነ ስርዓት ተላብሶ ወይም ደግሞ መስሎም ነው የሚሰራው። እና ብዙ ጊዜ ግን እኛ ሰዎች ድራማ ላይ ስንከታተል መልካም ገጸ ባህሪ ተሰጥቷቸው ወይም ደግሞ ጥሩ ሰው ሆነው የሰሩ ሰዎችን ነው የምንወደውም፣ በልባችን ውስጥ የሚቀሩትም፣ መንገድ ላይ ስናገኛቸውም አክብሮታችንን ፍቅራችንን የምንገልጽላቸው፣ ያው በቃ ሁሉም ቦታ ላይ ቅድሚያ እንዲሰጣቸው የምናደርጋቸው መልካም ገጸ ባህሪ ተላብሰው የሰሩ ሰዎችን ነው። ነገር ግን መጥፎ ገጸ ባህሪ ተላብሰው የሰሩ ሰዎችንም ደግሞ በዛው ልክ ስንጠላቸው፣ እንደውም አሁን አሁን ቀረ እንጂ እኔ አንድ ጊዜ የሆነ አርቲስት ተፈንክቶ ሲናገር ሰምቻለሁ። መሀል ፒያሳ ላይ ፈንክተውት ማለት ነው። ምክንያቱም በሰራው መጥፎ ገጸ ባህሪ የተነሳ ነው። ያ ማለት ግን መጥፎ ገጸ ባህሪ ተላብሶ ሰራ እንጂ ያ ሰው ትክክለኛ የዛ ሰው ማንነት ነው ማለት አይደለም። ብዙዎቻችን ድራማን ስናይ ስለ ድራማው ድራማ መሆኑን አንዳንዴ እንረሳዋለን። ለዛም ይመስለኛል እረኛዬ ላይ እናና ስትሞት በጣም ብዙ ሰው ነው ያለቀሰው። ምክንያቱም በቃ ውስጥ ነው የምንገባው። ግን ከዛም አልፎ ደግሞ መጥፎ ገጸ ባህሪ የሰሩ ሰዎችን መጥፎ ገጸ ባህሪን ተላብሰው የሰሩ አርቲስቶችም መሸለም መከበር አለባቸው ብዬ ነው የማስበው። ምክንያቱም ደግሞ እነዚህ ሰዎች ያ የእነሱ ማንነት ሳይሆን የተሰጣቸውን ስራ በትክክል በአግባቡ መስለው፣ እነዚህ ሰዎች መጥፎ ሆነው ባይሰሩ ጥሩዎቹን አናያቸውም ነበር። በእነሱ መጥፎነት ነው እነዛ ጥሩዎች ጎልተው እንዲታዩ፣ እንድንወዳቸው፣ እንድናዝንላቸው ያደረገን የእነዚህ የጥሩ የመጥፎ ገጸ ባህሪ በዝቶ ጎልቶ መታየት እነዛን ጥሩዎችን የበለጠ እንድንወዳቸው አድርጎናል። ስለዚህ የእነሱ ስለሆነ የድራማው ድምቀት፣ መጥፎ ገጸ ባህሪዎች ተላብሰው የሚሰሩ አርቲስቶች ስለሆኑ የድራማው ድምቀት መሸለም መከበር አለባቸው። ምክንያቱም የተሰጣቸውን ስራ በአግባቡ ሰርተው እስካሳዩ ድረስ ለምንድን ነው የማይሸለሙት? ለምሳሌ ወላንሳ የምትገርም በቃ የምትገርም አርቲስት ናት፣ ለእኔ ማለት ነው። እጅግ በጣም ጀግና የሆነች አርቲስት ናት። ባሏን እንዴት እንደምታደርገው እዚህ ላይ ድራማው ላይ ነው የምላችሁ፣ ወላንሳን ድራማው ላይ ነው የምላችሁ። ግን ያ የወላንሳ ባህሪ ነው ማለት አይደለም። ነገር ግን የተሰጣትን ገጸ ባህሪ በሚገባ ማንነቱን ተላብሳ ሰርተዋለች። ያንን ገጸ ባህሪ ተላብሳ በስነ ስርዓት እስከሰራችው ድረስ ለምንድነው የማትሸለመው? ለምንድነው ስሟ የማይነሳው? አሁን እነዚህ አርቲስቶች ቤዛ ማለት አያል ማለት ነው፣ የወላንሳ ባል፣ እንዲሁም ሌሎቹም ብዙ መጥፎ ገጸ ባህሪን ተላብሰው የሰሩ፣ እረኛዬ ላይ የሰሩ አርቲስቶች በትክክል እንኳን ስማቸው በትክክል ሳይታወቅ ድራማው አልቋል። ብዙ ሰው ድራማ ላይ ሽልማት ሲጠራ በተለያዩ የአርቲስቶች ፕሮግራሞች ላይ ሽልማት ሲጠራ እናና ወይንም ደግሞ ሳያት ደምሴ አልፈልግም ብላ እምቢ እስከምትል ድረስ ለሽልማት ስትጋበዝ ስትጠራ ተመልክተናል። እማማ ቸርነት ጥሩ ነው፣ መሸለማቸው መልካም ነው። ነገር ግን የእነሱ ስም እንደሚጠራው ሁሉ፣ የእነሱ ስም ሁሉም ቦታ ለሽልማት እንደሚጋበዙት ሁሉ መጥፎ ገጸ ባህሪንም ተላብሰው የሰሩ አርቲስቶች መሸለም አለባቸው። ምክንያቱም የተሰጣቸውን ስራ በአግባቡ ስለሰሩ፣ ይሄ የእነሱ ማንነት አይደለም። ግን የተሰጣቸውን ማንነት በስነ ስርዓት ተላብሰው ሰርተው እስካሳዩን ድረስ፣ እስካሳመኑን ድረስ ለምንድን ነው የማይሸለሙት? ሁሌም እኔ ጥያቄ የሚሆንብኝ ነገር ነው። ምናልባት ይሄንን ስናገር አይ እንደዛማ አይሆንም ልትሉኝ ትችላላችሁ። ምክንያት ብዬ ብጠይቃችሁ ደግሞ መጥፎ ነገር ማበረታታት ነው የሚሆነው። መጥፎ ነገር የሰሩ ሰዎች ከተሸለሙ መጥፎ ነገር ሰዎች እንዲሰሩ፣ መጥፎ ነገር ጥሩ ጥሩ ነገር መስሎ እንዲታይ ስለሆነ የምናበረታታው መሸለም የለባቸውም ልትሉኝ ትችላላችሁ። ለዛ ደግሞ የኔ መልስ መጥፎ ነገርን ማበረታታት ሳይሆን የእነሱ አሁን እዚህ ጋር ሲያሳዩ መጥፎ ነገር የሰራ ሰው መጨረሻው እንደማያምርም ድራማው ላይ እያየን ነው። መጥፎ ነገርን የሚያደርግ ሰው መጨረሻው ጥሩ እንደማይሆን፣ ከሱ አልፎ ለሌሎች ሰዎች እንቅፋት እንደሚሆን ስለሚያሳይ ይሄ ራሱ አንድ ትምህርት ነው። ድራማው ላይ መጥፎ ነገርን ወክለው ሲሰሩ መጨረሻቸው አምሮ አናይም። ያ ራሱ አንድ ትምህርት ነው። ሁለተኛው ደግሞ አንድ ሰው መጥፎ ነገር ለመስራት ሲያስብ በምን በምን መልኩ እንደሚመጣባችሁ ራሱ ያስተምራሉ። ለምሳሌ እረኛዬ ላይ እናናን ለመጉዳት ሰዎች አንዴ በመልካም መስለው ሲመጡ፣ አንዴ በመጥፎ መስለው ሲመጡ አጎቷ እነ ወላንሳ አንድ ላይ ሆነው የሚያሳዩት ነገር አለ አይደለ? ያ የክፋት አይነት ነገር ክፋት ሆኖ ግን ክፋትን ደግሞ በመልካም አስመስለው ቀርበው ሊያጠቋት፣ ይሄ ራሱ ለሰዎቹ ትምህርት ነው እኮ እየሰጡ ያሉት። ሰው አንድን ሰው ለመጉዳት የግድ በፊት ለፊት እጎዳሃለሁ ብሎ እንደማይመጣ፣ በተዘዋዋሪ መጥቶ ሊጎዳን እንደሚችል፣ ባላሰብነው መንገድ መጥቶ ሊጎዳን እንደሚችል፣ የሚጠቅመን መስሎ መጥቶ ሊጎዳን እንደሚችል እያስተማሩ ነው። ስለዚህ እነሱም ትምህርት እየሰጡ ነው እንጂ መጥፎ ነገርን ማበረታታት ነው። መጥፎ ገጸ ባህሪን ተላብሰው የሰሩ ሰዎች መጥፎ ነገርን የባሰ ጥሩ መስሎ ለሌሎች እንዲታይ ማስተማር ይሆናል። ስለዚህ መጥፎ ነገር የሰሩ ሰዎችን ወይም ደግሞ መጥፎ ገጸ ባህሪን ተላብሰው የሰሩ ሰዎች መሸለም የለባቸውም የሚለው ለእኔ መልስ አይሆንም ማለት ነው። ምክንያቱም መጥፎ ነገር ራሱ በምን መልኩ እንደሚመጣ፣ እንዴት ባላሰብነው መንገድ ሊያጠቃን እንደሚችል፣ ከመጣ ደግሞ መጨረሻው ምን እንደሚሆን በትክክል ስለሚያስተምር ማለት ነው። ስለዚህ ምን ልል ነው የምፈልገው፣ ብዙ ጊዜ ጥሩ ነገር የሰሩ ሰዎችን ብቻ እየመረጣችሁ ስትሸልሙ እንደዚህ አይነት ነገር risk ወስደው ነው በነገራችን ላይ የሚሰሩት እኮ። ብዙ እኮ አለ ያልሰለጠነ ህዝብ አለ እኮ አይደል እንዴ? ሀገራችን ላይ ድራማ ላይ ያየው ነገር እውነት መስሎት የሚደባደብ ሰው የለም፣ መኪና የሚሰብር ሰው የለም፣ አለ እኮ። እነዚህን ሁሉ ነገር እኮ እንወጣዋለን ብለው ነው እነዚህ ሰዎች የተሰጣቸውን መጥፎ ገጸ ባህሪ ተላብሰው የሚሰሩት። ስለዚህ ይሄንን ኃላፊነታቸውን እስከተወጡ ድረስ፣ የተሰጣቸውን ማንነት ተላብሰው እስከሰሩ ድረስ፣ እስካሳመኑን ድረስ ለምን አይሸለሙም? ለምን ጥሩ ገጸ ባህሪ ብቻ ተላብሰው እንደሰሩ ሰዎች በየቦታው ስማቸው አይነሳም? ለምን ተገቢው ክብር አይሰጣቸውም? ይሄ የኔ የግል አስተያየት ነው። ምክንያቱም ሁሌም ውስጤን ይሄ ነገር ጥያቄ ስለሚነሳብኝ ባለኝ ሚዲያ ለምን ሀሳቤን አላጋራም ብዬ ነው። ምናልባትም ደግሞ ልክ እንደኔ ውስጣችሁ ይሄ ነገር ጥያቄ የሚነሳባችሁ ሰዎች ልትኖሩ ትችላላችሁ። አስተያየታችሁን comment ላይ ጻፉልኝ። ለእኔ እውነት ለመናገር ከናና ይልቅ እነ ወላንሳ የበለጠ ሰርተዋል ብዬ ነው የማስበው። አዎ እናና ሰርታለች፣ ምርጥ አርቲስት ናት፣ ለእኔ ምርጥ actor ናት። ግን ደግሞ ጥሩ ነገር መስራት ሁሉም ሰው ይችላል። አሁን እዚህ ጋር ማሰብ ያለባችሁ ድራማ ማስመሰል ነው። ጥሩ ነገር ማስመሰል ማንም ሰው ይችላል። መጥፎን ነገር ሆኖ መስራት ግን ከባድ ነው። ከከባድም ደግሞ ዋጋ ያስከፍላል። ስለዚህ ለእነዚህ ሰዎች ለናያ ለነ ወላንሳ ለመሳሰሉት መጥፎ ነገርን ወክለው የሰሩ ሰዎች ክብር ሽልማት ይገባቸዋል ባይ ነኝ፣ እንደኔ ማለት ነው። የእናንተን ደግሞ አስተያየታችሁን እጠብቃለሁኝ። ይህ ቪዲዮ ለሚመለከተው ሰው share ብታደርጉልኝ ደስ ይለኛል። በሌላ ቪዲዮ እስከምንገናኝ ሰላም ሁኑልኝ እያልኩ ሀገራችንን ሰላም ያርግልን፣ ህዝባችንን ሁላችንንም ሰላም ያርገን። Bye bye።